ውድ የህብረታችን ፕሮግራም ተከታታዮች እንደምን ሰነበታችሁ? ዛሬም እንደገና ስለተገናኘን እጅግ በጣም ደስ ብሎኛል። እንደ ሁልጊዜው ሁሉ ይህን ፕሮግራም እየተከታተላችሁ አስተያየት ለምትሰጡ ሰዎች እጅግ በጣም አመሰግናለሁኝ። አንዳንድ አስተያየቶች በእውነት አስተማሪዎች ናቸው። እኔን ብዙ አስተምረውኛል እና አሁንም ቢሆን አስተያየታችሁን ቀጥሉ። እንደዚሁ ደግሞ በስልክም በምንም አስተያየት የምትሰጡኝ ወገኖቼ ለእናንተም ከፍ ያለ ምስጋና አለኝ። ባለፈው ጊዜ ፖለቲከኛ ሲባል ምን ማለት ነው? እንግዲህ ፖለቲከኛ መቼም አሁን መሐንዲስ ሲባል፣ ሐኪም ሲባል የሚጠይቀው ሙያ አለ፣ የሚጠይቀው እውቀት አለ እና ፖለቲከኛስ ምንድን ነው ፖለቲከኛ የሚያሰኘው በሚለው ላይ በተለይ ሊያውቃቸው የሚገቡ እውቀቶች፣ የእውቀት ዘርፎች አሉ ብለን ያነሳናቸው ነጥቦች ነበሩ፣ ታስታውሳላችሁ። ክህሎት ደግሞ ያስፈልጋል። Skill፣ በተለይ soft skill የሚባለው ፖለቲከኛ የተወሰኑ በጣም አስፈላጊ የሆኑ ክህሎቶች አሉ እና እነዚያ መግዛት አለበት፣ እነሱን ማሳደግ አለበት በህይወቱ ብለን ነበረ። ጥሩ ተራኪም ደግሞ መሆን ያስፈልጋል። እንግዲህ politics አንዳንዴ ጥሩ ራዕይ ይኖራችሁና ራዕይን ካለመግለጽ ወደፊት መራመድ አይቻልም እና ራዕይን ለማስረጽ፣ ህብረተሰብን ለመማረክ መተረክ፣ መናገር፣ መግለጽ፣ articulate ማድረግ ያስፈልጋል እና ያም በልምድም በንባብም ሊገኝ ስለሚችል እዛ ላይ መበርታት አለብን ብለን ሀሳብ አቅርበን ነበረ። ብዙዎቻችሁ ስለወደዳችሁት እጅግ በጣም ደስ ብሎኛል። በፓርቲ ደረጃም እንደ ወጣቶች በተለይ ይወያዩበታል የሚል እምነቴ ጽኑ ነው። ዛሬም አመሰግናለሁ። እንግዲህ ባለፈው ሳምንት ስለነበረን ዛሬ አንድ የፖለቲካ ፓርቲን የሚመለከት፣ ግለሰቦችን የሚመለከት ሳይሆን አገራዊ ጉዳይ ነው ይዤ የመጣሁት። ግዙፍ አጀንዳ ነው። ወደኋላ ታሪክ እያየን ረጅም ጊዜ አናጠፋም። ብዙውን ታውቁታላችሁ። ነገር ግን የትላንትናውን ጉዳያችንን አንስተን ለነገው የሆነ ስንቅ ነገር መቋጠር አለብን። ከባለፈው ስህተታችን ተምረን እንዳይደገም ዛሬ የተሻለ ነገር ማድረግ አለብን የሚል ነው እና ርዕሱ እንግዲህ ምንድን ነው? ሽግግራችን ለምን ከሸፈ ነው። ይሄ እንግዲህ የደርግን ሽግግር፣ በዘውድ ስርዓቱ ጊዜ የነበረውን፣ ወደኋላ 1953 መፈንቅለ መንግስት ወዘተርፈ እያልን አይደለም። እሱን እያነሳው አላሰለቻችሁም። ብዙዎቻችሁ ከኔ በላይ እንደምታውቁትም አውቃለሁኝ። ግን አሁን የትላንቱን ነው እንድንመለከት እኔ ርዕስ ይዤላችሁ የመጣሁት። የትላንቱ ማለት አብይ አህመድ ወደ ስልጣን የመጣበት ጊዜ ማለት ነው። ያ ጊዜ ምን ይመስል ነበረ? ምን ጥሩ እንቅስቃሴዎች ነበሩ? ቅድመ ኢህአዴግ ማለት ነው። አሁን ያን ጊዜ የነበረው ትግላችን ከዛ ምን እንማራለን? ምን ችግሮችስ ነበሩት? ለለውጣችን መክሸፍ ምክንያቶች ምንድን ናቸው? ከዛስ ደግሞ ተምረን አሁን ድህረ አብይ ስል እንግዲህ ስርዓቱን ማለት ነው ጊዜ ምን ምን ነገሮችን ተምረን ነው የተሻለ ትግል አድርገን የተሻለ ስርዓት የምንተክለው ችግሮች ሳይደገሙ የሚለው ላይ የተወሰኑ ውይይት ነጥቦችን share ለማድረግ እሞክራለሁኝ። እንዳልኳችሁ ግን ፕሮግራሙ ዓላማው በቃ የተዘጋጀው ይህ ፕሮግራም ሁል ጊዜም የሚዘጋጀው አጀንዳን ማቅረብ ነው። ዋናው ዓላማችን አጀንዳን ማቅረብ ነው። ከዛ በኋላ በዛ አጀንዳ ላይ ውይይት በየቦታው እንድታደርጉ ነው ማለት ነው። እንግዲህ መጀመሪያ እስቲ አብይ አህመድ ወደ ስልጣን ከመምጣቱ በፊት የነበረውን የህብረተሰቡን ትግል፣ ያንን ትግል መቼም የቅርብ ጊዜ ስለሆነ ሁላችን እናስታውሳለን እና ምን ጥሩ ጥሩ ጎኖች ነበሩት ከሚለው እንነሳ፣ ከበጎ ጎኑ እንነሳና ችግሮችስ ምን ምን ነበሩ ወደሚለው ደግሞ እንመጣለን። ወደፊት ምን ማድረግስ አለብን የሚለው ላይ እንመጣለን። የተለያዩ አገሮች ልምድ አናነሳም እዚህ ዛሬ፣ ምክንያቱም ባለፈው ጊዜ ስለ ህዝባዊ እምቢተኝነት ስናነሳ የብዙ ሀገሮችን ልምድ አንስተናልና ያንን መደጋገም አያስፈልግም። ይሄኛው ጉዳይ ግን መደገም መረገጥ አለበት በሚል ነው፣ በደንብ ረገጥ አድርገን መወያየት ያስፈልገናል በሚል ነው ዛሬ ይዤ የመጣሁት። እና እንግዲህ ወደኋላ የዚህን የቄሮን ትግል፣ የፋኖን ትግል፣ የኢትዮጵያውያንን ትግል በአጠቃላይ ቀደም ሲል ቄሮም ፋኖም ስማቸውም ሳይነሳ ቀደም ሲል ብዙ ጋዜጠኞች፣ ብዙ የሰብአዊ መብት ተሟጋቾች ሲታሰሩ፣ ሲፈቱ፣ ጋዜጠኞችም ሲጽፉ ሲታገሉት ነበር ያንን። እና ሄዶ ግን በኋላ የከረረ ተቃውሞ ተነሳ፣ በተለይ በቄሮ በፋኖ አካባቢ፣ እና ስርዓቱ እንግዲህ አበቃለት፣ ያንን መቋቋም አልቻለም እና ተፈረከሰ። ቢያንስ የመፈርከስ አደጋ ገጠመው። በዛን ጊዜ እንግዲህ የነበረው ጥሩ አንድ አስተማሪ ነገር ብዬ ያስኩት እኔ የመጀመሪያው ነገር የመተባበርን ሚስጥር መረዳት ነበር። በተለይ ወደ መጨረሻው አካባቢ እንግዲህ ቄሮ የምንላቸው ወጣቶች በህቡዕ ነው የተደራጁት፣ ፋኖም በህቡዕ ነው የተደራጀው። ነገር ግን ያ አደረጃጀት ብዙዎችን እየማረከ እየሳበ ሄዶ በየቀየው፣ በየወረዳው፣ በየቀበሌው ህብረተሰቡ እጆቹን እያጣመረ ሲታገል ነበረ። እና ወደ መጨረሻ ላይ ግን አንድ ትልቅ ነገር ታየ። ያ ምንድነው? ትብብር ነበር። ልክ ብዙ ጊዜ እንደምናነሳው "United we stand, divided we fall" እንደሚሉት ከተባበርን እንቆማለን፣ ከተከፋፈልን ደግሞ እንወድቃለን፣ የትግላችን የትም አይደርስም የሚለው ነገር በወጣቶች ልብ ውስጥ ገብቶ ነበር። እና እንግዲህ በፋኖ በኩል የነበረው ጥሪ፣ በየሜዳው የሚፈሰው የኦሮሞ ደም የኔም ደም ነው። በኦሮሞ ወጣቶች አካባቢ የታየ ይሄ መልስ፣ በየቦታው የሚፈስ የአማራ ደም የኔም ደም ነው የሚል ይሄ የደም ትስስር ፖለቲካን አሸንፎ የእሱ ጉዳይ የእሱ ጥቃት የኔም ጥቃት ነው፣ የአማራው ጥቃት የኔ ጥቃት ነው ይላል ኦሮሞ። አማራውም የኦሮሞ ጥቃት የኔም ጥቃት ነው አለ። ደቡቡም ጉራጌውም እንደዛ አለ። ከትግራይ እንደዛ አለ። እነዚህ ድምጾች በጣም ሀያል ነበሩ። የወቅቱን ፖለቲካ የሰበሩ ነበሩ። የ divide and rule የሚባለው ከፋፍለህ ግዛ የሚል ፍልስፍና ነበር የብሔር ፖለቲካው እንደምታውቁት የአቶ መለስ ዜናዊ እንቅስቃሴ። እና አልከፋፈልም፣ እተባበራለሁ፣ አገዛዙን እታገለዋለሁ የሚለው ይሄ ሀያል ክንድ ኢህአዴግን ለመፈርከስ በጣም ትልቅ አቅም ነበር። ዋናውም ይሄ ይመስለኛል። እና ይሄንን የመተባበርን ሚስጥር ይሄንን ልናደንቅ የሚገባው ነው። ሁለተኛው የወጣቱ የ communication ጉዳይ ነበር። ወጣቱ ታስታውሱ እንደሆነ በጣም communicate ያደርጋል፣ mobilize ያደርጋል፣ ወይም ደግሞ ያስተባብራል ህዝቡን፣ ሰልፎችን ይጠራል፣ በየቀበሌው በየትምህርት ቤቱ ያስተባብራል። በተለይ በኦሮሚያ ክልል አካባቢ በጣም የተዋጣለት የ communication channel ተዘርግቶ ነበር እና ይሄ በጣም ልንማረው የሚገባ ነው። ዋና ነገር እንግዲህ ህዝባዊ እምቢተኝነት ሲነሳ፣ ሰው ተቃውሞ ማሰማት ሲወጣ communicate ማድረግ በጣም ወሳኝ ነው። እና ይሄ በዛን ጊዜ በእውነት አስተማሪ የሆኑ እንቅስቃሴዎች ነበሩና ያንን ከዛ የምንማረው አንዱ ከዛ እንቅስቃሴ የምንማረው አንዱ በጎ ነገር ይሄ ነው ብዬ አስባለሁኝ። ሶስተኛው ከመንግስት ደህንነት ራዳር የራቀ እና በቀላሉ መንግስት ሊቆጣጠረው የማይችለው አደረጃጀት መፍጠሩ በፋኖም በቄሮም አካባቢ። እንግዲህ ህወሓት በጣም የታወቀ ነው፣ በጣም በስለላ የታወቀ ነው። ብዙ መልካም ነገር አልተሳካለትም፣ ግን እዛ ላይ ጠንካራ ነበር። በጣም እንደው ገብቶ ማተራመስ የሚችል ነበር። እና ግን የፋኖን የቄሮን እንቅስቃሴ ግን በቀላሉ ሰንጥቆ ገብቶ መበተን አልቻለም። እና ይሄ በጣም አስደናቂ አደረጃጀት ነበረው። የቅርብ ጊዜም ቢሆን ሁልጊዜ ልናስታውሰው የሚገባ ነው ማለቴ ነው። አራተኛውም ለተሻለ ነገ ሲባል የነበረው የህዝብ ትዕግስትና ይቅር ባይነት በጣም ይህም አስደናቂ ነበር። አስደናቂ ነበር በጣም። ከባቡሩ ከኢህአዴግ እየወረዱ reformist ነኝ ወይም ደግሞ መታደስ እፈልጋለሁ፣ ቆሽሻለሁ፣ መታጠብ እፈልጋለሁኝ፣ ወንጀለኛ ነበርኩኝ፣ አሁን ይቅር በሉኝ ሲል የኢትዮጵያ ህዝብ የለም አልረሳም ያንን የሚል አይነት እልህ ውስጥ አልገባም። ህዝቡ በጣም ማስተዋል ታየበት። ረጋ ብሎ ነገን ማየት ፈለገ። በሽግግር ፍትህ የሚታዩ ጉዳዮች እንዳሉ ሆነው ለጊዜው ግን አሁን ይቅርታን ምህረትን ማስቀደም ይገባላል። ይሄ በጣም ሀያልነት ነው። ከባድ ልዕልና ነው። በእውነት ከባድ የሞራል ልዕልና ነው።
አንዳንድ ሀገሮች የተሳካላቸው በዚህ ነው። አሁን ኔልሰን ማንዴላ ሲነሱ ብዙ ጊዜ አርቀው ሀሳቢ ነበሩ የሚባለው ለዚህ ነው። ይቅርታን፣ ምህረትን ስላስቀደሙም የሳውዝ አፍሪካ ወይም የደቡብ አፍሪካ ሽግግር የተሻለ እንዲሆን አድርጓል ይባላል። እና ይሄ ልዕልና ኢትዮጵያውያን ዘንድም ታይቷል በሰፊው። እያለቀሰ ህዝቡ፣ የደህንነት ሰራተኛ የነበሩ፣ ሲያስሩ ሲያንገላቱ የነበሩ ሰዎች ለውጥ ደግፌያለሁ፣ ሰምቼሃለሁ፣ የኢትዮጵያ ህዝብ ሆይ በድያለሁ ያሉትን ሁሉ የማቀፍ፣ እያለቀሰ የማቀፍ ባህሪ አሳይቶ ነበር። እና ይሄ እጅግ በጣም አስደናቂ እና አስተማሪ ሆኖ አየዋለሁ። እናንተ ጨምሩበት እንግዲህ በዛን ጊዜ ከነበሩ ልንማራቸው ይገባል ከምትሏቸው ውስጥ አንዳንዶቹን ለእኔም ብታካፍሉኝ፣ በእናንተ ውይይትም ጊዜ ብታነሱ በጣም መልካም ይሆናል። እንግዲህ ሁለተኛው ያን ያህል ዋጋ ተከፍሎ፣ ብዙ ዋጋ ተከፍሎ፣ ብዙዎች ሞተው፣ ብዙ ይቅርታ ተደርጎ፣ እጅግ ብዙ ይቅርታ፣ ብዙውን የኢትዮጵያ ሕዝብ ትቶት የተጀመረ ለውጥ፣ ተስፋ የተጣለበት ለውጥ ግን በቀላሉ በፍጥነት ነው የከሸፈው እና መዘዝ ይዞ ሁሉ መጣ። ትላልቅ መዘዞችን ይዞ መጣ። ትላልቅ ሽብሮችን ይዞ መጣ እና ሄዶ ሄዶ የትናንቱ ስንታገለው የነበረው ይሻላል ወደሚል ደርሶ ቁጭ አለ። እና ምንድን ነው ችግሩ? ምን ችግር ስለተፈጠረ ነው? ለውጣችን እንዴት ከሸፈብን? ታግለን የጀመርነው ለውጥ ለምንድን ነው የከሸፈው የሚለው ላይ ትንሽ ውይይት ማድረግ ያለብን ይመስለኛል። እንግዲህ የመጀመሪያው ነገር ከባለፈው እኔ እንደ አንድ ኢትዮጵያዊ የምማረው ትግላችን የጠራ ግብና የጠራ አደረጃጀት አልነበረውም። እንግዲህ በፋኖም በቄሮም ያያችሁ እንደሆነ እንዳልኳችሁ ቅድም ከመንግስት security ከራዳር ወጣ ያሉ ወጣቶች፣ አንዳንድ የማናቃቸው ሰዎች ይዘውታል ማስተባበሩን። ግን የጠራ አደረጃጀት እና የወጣለት አደረጃጀት አልነበረም። ከሁሉም በላይ የጠራ ግብም ደግሞ አልነበረውም። ምን ማለት ነው? ለምሳሌ የሚፈልገው ምንድን ነው? የኢትዮጵያ ሕዝብ የሚፈልገው የታወቀ ነው። እንግዲህ ዴሞክራሲን ይፈልጋል። ያ ደግሞ በረጅም ጊዜ በሚያድግ ዴሞክራሲ የሚመጣ ነው። አንዳንዱ ፍትህ ይፈልጋል። አስቸኳይ ፍትህ የሚፈልግበት መስክ አለ። ስርዓታዊ ለውጥን የሚፈልግባቸው መስኮች አሉ እና ብዙ አይነት የለውጥ አይነቶች አሉ። እነዛ እንዳሉ ሆነው ግን ይህ የዚህ ትግል ግብ፣ የቅርብ ጊዜ ግብ ምንድን ነው የሚለው ላይ በደንብ ተብላልቶ ሲነገርም አልሰማንም። ህወሓት መሄድ አለበት ዋናው ትግል ነበረ። ከዛ ባሻገር ግን የሚተከለው ስርዓት ምንድን ነው፣ የቅርብ ጊዜ ግባችን ምንድን ነው የሚለው ላይ ግልጽ አልነበረም። የሽግግር መንግስት ጥያቄ ነው፣ ብሔራዊ ጉባኤ ነው፣ የህገ መንግስት ለውጥ ነው የሚለው ነገር ብዙ ነበር። እንደውም በመሀል በኋላ ላይ ምንድን ነው የተባለው? አብዮት አይደለም መሆን ያለበት፣ ሪፎርም ነው የምንፈልገው የሚል ነገር አነሱ። አንዳንድ ወገኖቻችን ትግሉን ይመሩ የነበሩ ወገኖች በኋላ ሲናገሩ እንደሰማሁት በተለይ እዚህ የ Arab Spring የሚባለው ለውጥ ከመጣ በኋላ አንዳንድ ሀገሮች ከስረው ስለነበረ ኢትዮጵያም እዛ ውስጥ ችግር ውስጥ እንዳትገባብን ሪፎርም ይሻላል የሚል ነው። በዛ ነው ተወት ያደረግነው የሚል ነው። እንግዲህ ግን reforms ምንድን ነበረ? ምንድን ነው ሪፎርም ማለት በኢትዮጵያ ሁኔታ የሚለው ነገር በደንብ አልተብላላም። ትግል ስናደርግ ከትግሉ ጎን ለጎን ቀን ከሌሊት እነዚህ መፈጨት አለባቸው። መዳረሻችን ምንድን ነው? ምንተክለው ስርዓት ምን ይመስላል? ሽግግሩ ምን መምሰል አለበት የሚለው አንድ የትግል አካል ነው እና ያ ብዙ አልሄድንበትም የሚል እምነት አለኝ እና አንዱ ለሽግግራችን መክሸፍ አስተዋጽኦ ያደረገው ይሄ ይመስለኛል። እንግዲህ እንዳልኳችሁ ሪፎርም ውስጥ ነው መግባት ሀገራችን ያለባት። ማለት እንግዲህ አብዮት ሳይሆን ቀስ እያለ የሚመጣ ለውጥ፣ ጥገናዊ ለውጥ ነው አይደለም የሚባለው ሪፎርም፣ ያንን ነው የምንፈልገው ሲባል አንድ ሌላ የሚነሳ የነበረ ጥያቄ ነበር። ያ ጥያቄ ምንድን ነው? ጥሩ እሺ፣ ሪፎርም ጥሩ ጥሩ ነው፣ ሪፎርም ነው በምድሪቱ ውስጥ እንዲመጣ። ይሄ ሪፎርም እንግዲህ ሀገራዊ ሪፎርም ነው እቅዱ መቼም ሀገራዊ ሪፎርም።
ኢትዮጵያ ሪፎርም ያስፈልጋታል ወይም ጥገናዊ ለውጥ ያስፈልጋታል። በሚያድግ ዴሞክራሲ የምትፈታው አለ። ተቋማዊ ለውጧም እንደው አብዮት ሳይሆን ቀልብ ሁሉ ነገር እንደው ተገለባብጦ ሳይሆን ቀስ እያለ ሪፎርም እያደረገች፣ ጥገናዊ ለውጥ እያደረገች መሄድ አለባት የሚል ነው። እና እንግዲህ ይሄ ጉዳይ ይህን ሪፎርም የሚመራው ማን ነው? ማን ነው የሚመራው የሚለው በጣም ቀላል ጥያቄ ነው። የአንድ አታጋይ የምናታግል ሰዎች ይችን ጥያቄ በደንብ articulate ማድረግ ይገባናል። እንግዲህ ማን ነው ሪፎርሙን የሚመራው? እሺ፣ ኢትዮጵያ ውስጥ ያለው ግባችን፣ የዚህ ትግል ግብ ህዝቡን አስተባብረን እጅህን እያጣመርክ ታገል፣ ድምፅን አሰማ እንለዋለን፣ ያደርጋል። ለውጥ ፈልጓል ህዝቡ። ነገር ግን የረጅም ጊዜ ሳይሆን የቅርብ ጊዜ ግባችን በግልጽ መቀመጥ መቻል አለበት። ሪፎርሙን የሚመራው ማን ነው? እንግዲህ በወቅቱ የሆነው ምንድነው? አሁን እንደምታውቁት ይሄ በደንብ ያልተደራጀው እና ድርጅታዊ ቅርጽ በደንብ ያልነበረው የቄሮ የፋኖ ሁለቱም ራሱም ሰንሰለት ፈጥሮ አንድ መዋቅርም አልፈጠረም። እንዲሁ የሀሳብ መናበብ መግባባት ብቻ በኢህአዴግ መፈርከስ ላይ በህወሓት መሄድ ላይ ብቻ መግባባት መናበብ አለ። ከዛ ውጪ ድርጅታዊ ቅርጽ አልነበራቸውም። እና ይሄ ጉዳይ መጨረሻ ላይ አድራሽ ብቻ እንዲሆን፣ ይሄ የሚያታግል ኃይል አድራሽ ብቻ እንዲሆን፣ አድራሽ ማለት ምን ማለት ነው? እንግዲህ ኢህአዴግን ፈረከሰው፣ ጥፋተኛ ነኝ ጥፋተኛ ነኝ የሚሉ ሰዎች እንዲነሱ ከውስጣቸው አድርጓል። ነገር ግን ከዛ በኋላ የሽግግር ጊዜ ይፈጠር ሲባል እንግዲህ ምንም በሽግግር ውስጥ ለመሳተፍ የሚችል ቁመና የለውም። ድርጅታዊ ቅርጽ እንዳልኳቸው ስለሌለው አድራሽ ብቻ ነው ማለት ነው። የሆነ ቦታ አድርሶ የሚበተን ነው የሆነው። ይሄ በጣም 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 አደገኛ አካሄድ ነበር። እና እንዳልኳችሁ በተለይ በተለይ ደግሞ ሪፎርሙን የተው ወይም ጥገናዊ ለውጡን የተው ለኢህአዴግ መሆኑ። ኢህአዴግ እኮ ሁለት አይነት ሪፎርሞች ናቸው የሚጠብቁት በዛ ጊዜ። አንደኛ እንደ ድርጅት ድርጅታዊ ሪፎርም ያስፈልገዋል። እንደምታውቁት መቀጠል አልቻለም። ያንን ትምህርት ይዞ መቀጠል አይችልም። ህብረተሰብን እያንገላታ መቀጠል አይችልም። በመልካም አስተዳደር ዙሪያ፣ በዲሞክራሲ ዙሪያ ብዙ ሪፎርሞች ያስፈልጉታል። ብዙ መታጠብ አለበት። ብዙ በጣም ከፍተኛ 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 ችግር ያለበት ድርጅት ነው። የተወሰኑ ሰዎች እንግዲህ ተምረናል ያሉ ሰዎች ናቸው ብቅ ብቅ፣ team ለማን ማለቴ ነው ያሉት። ከዛ ውጭ ግን ድርጅቱ እስከ ታችኛው መዋቅር ድረስ ከባድ ችግር ውስጥ የቆየ ነው። እንግዲህ ምርጫችን ቢሆን እኮ እሱ ጎለል ብሎ በቤቱ እንዲማር፣ ሪፎርሙን በቤቱ እንዲያደርግ ነው ማድረግ ያለብን። ግን ምንድን ነው የሆነው? እንግዲህ ይሄ የለውጥ ኃይል team ለማ መጥቷል። ሁለት ስራ ይሰራል ማለት ነው። እንግዲህ ያደረግነው ይሄንን ነው። ሁለት ስራ፣ ሁለት ሪፎርም ያደርጋል ማለት ነው። አንደኛው ሪፎርም ድርጅታዊ የሆነ ሪፎርም ነው። ኢህአዴግን በቁርጭምጭሚቱ እንደገና አስተምሮ፣ አዲስ ነገር አስተምሮ፣ አይምሮውን አጥቦ በአዲስ አስተሳሰብ የማደራጀት ስራ ከባድ ስራ ነው። አንድ ፓርቲ አስተሳሰብ ለውጥ እንዲያመጣ ማድረግ፣ ይሄን ሪፎርም ማድረግ ራሱን የቻለ ብቻ ከባድ ስራ ነው። በሌላ በኩል ግን አገራዊ ሪፎርሙንም ደግሞ ይኸው ድርጅት እንዲመራው መደረጉ የለውጣችን መክሸፍ አንዱ ትልቅ ችግር ይሄ ነው። በጣም ያሳዝናል። ይሄንን ስናነሳው በእውነት ገና በቁርጭምጭሚቱ ያልቆመ፣ ራሱን አድሶ አዲስ አስተሳሰብ ይዞ ይቀርባል፣ ገና ወደፊት ሊቀርብ ይችላል ለተባለ ኃይል ሀገራዊ ሪፎርሙን እንዲመራ መደረጉ ይሄ ከባድ ከባድ ችግር ነው። ሊሸከመው የማይችለው ግዙፍ ወፍራም ግንድ ለጥቂት ሰዎች ተሸክማችሁ በሉ ቀጥሉ የማለት ያህል ነው የሚሆን። አልሆነም። ወዲያው ነው የተዝለፈለፈው። እንግዲህ ይሄ ሪፎርም ራሱንም ገና ማዳን እንዳይችል አድርጎታል ማለት ነው። ኢህአዴግ ማለት ነው። ኢህአዴግ ራሱን በደንብ ሪፎርም አድርጎ ከዛ ደግሞ ሀገር ሪፎርም ለማድረግ የሚያስችለው ሁኔታ አልተፈጠረም። በመሀል ስለተዝለፈለፈ አልቻለውም። በጣም ከባድ በሁለት ጉዳዮች ተወጠረ። በአንድ በኩል እንደ ድርጅት አዳዲስ ነገር አመጣለሁ ብሎ ከሞከረ በዛ ውስጥ እንግዲህ ተቃርኖ ይፈጠራል። ይሄ ድርጅታዊ ክስተት ነው የሚሆነው። በአንድ ጊዜ ሁሉ ሰው በአንድ ሀሳብ አይማረክም። አዲስ ነገር ነው የመጣው፣ ስልጣን ይዟል ይሄ ፓርቲ እና ስለዚህ ይህን አዲስ ነገር በማስተማር በመወያየት ሂደት ውስጥ ተቃርኖ ይኖራል፣ ብዙ የመጠበቅ ነበረበት። እና ያ ጉዳይ ችግር ፈጥሮ ለውጣችን እንዲከሽፍ አንድ ያደረገው ምክንያት ይሄ ነው ብዬ አስባለሁ እንደ አንድ ዜጋ። ሁለተኛው ነገር እንግዲህ ይሄ ራሱን ሪፎርም አድርጎ ያልጨረሰ ፓርቲ፣ ገና እየተፍረመረመ ያለ ፓርቲ ግዙፍ የሆነውን ሀገራዊ ሪፎርም እንዲመራ ያው መሬቱም ያው ሜዳውም ያው ብለን ከሰጠነው በኋላ ወዲያው ጥፋቶች ውስጥ ነው የገባው። የመጀመሪያው ነገር ምንድነው? ቶሎ ቶሎ መፈታት ያለባቸውን ችግሮች መፍታት አልቻለም። ምክንያቱም በድርጅቱ ውስጥ ገና ራሱን ሪፎርም አድርጎ አድሶ ስላልጨረሰ ግጭቶች በብዙ ግጭቶች ውስጥ ስለሆነ ያለው ዝም ብሎ የመደለል ስራዎች ውስጥ ነው የገባው። ቲም ለማም ቶሎ ነው የፈረሰው። ከዛ የተነሳ ኢህአዴግ እንግዲህ አንድ ቁም ነገር መስራት አልቻለም ማለት ነው። እና በዚህ ጊዜ እንግዲህ የማስተካከል እርምጃ ቶሎ ደግሞ ማድረግ አልተቻለም። የማስተካከል እርምጃ እንግዲህ ሲተከል ችግር አለበት። ይሄ ሪፎርሙን ያልጨረሰ ፓርቲ ራሱን አስተካክሎ አጽድቶ ድርጅታዊ ቁመናው ጠንካራ ሆኖ ጥሩ ቁመና ይዞ አይደለም ሀገር ሪፎርም ለማድረግ የተነሳው፣ ራሱን ገና መቆም ያልቻለ ነው። እና ያንን ተቋም ይዘን ያንን ድርጅት ይዘን ለውጥ ሀገራዊ ለውጥ ስንሞክር ድንቅፍቅፉ ሲወጣ ደግሞ በወቅቱ ችግሮችን ያለማረም ችግር ደግሞ ተከሰተ። እንግዲህ ተመልከቱ፣ ቄሮም ፋኖም የሉም በዚህ ውስጥ፣ አድርሰው በቃ ሄደዋል። ቲም ለማ የሚባል ተፈጥሯል፣ ለሱ ጥለናል ብለው የሉም። ድርጅታዊ አቅም ኖሯቸው የማስተካከል የማረቅ ለዚህ አይደለም የታገልነው ብሎ የሚጠይቅ ጠንካራ ሆኖ አልወጣም። እና ያ አንዱ ትልቁ ችግር ነው። እና ማስተካከል ሲባል እንግዲህ አንዴ ቢንጋደድም ሲጀመር ቀስ እያሉ ግን የተለያዩ ተቋማትን በመገንባት ገለልተኛ የሆኑ ተቋማት ለምሳሌ የምክክር ተቋም ህገ መንግስት የሚያስተካክል amend የሚያደርግ ሊሆን ይችላል። አንድ ተቋም እርቅና ሰላም ገለልተኛ የሆነ ተቋም፣ ፍኖተ ካርታ የሚሰራ ሌላ ተቋም እንደዚህ መፍጠር ይገባ ነበረ። ምክንያቱም ይሄ ሀገራዊ ሪፎርም በአንድ ድርጅት የሚሰራ አይደለም። የኢህአዴግን ሪፎርም ራሱ ኢህአዴግ ነው መስራት ያለበት፣ ምንም ጥያቄ የለውም። Team ለማ ነው መስራት ያለበት። ሌላ መጥቶ ከውጪ ላግዝህ ሊለው አይችልም። ድርጅቱ ይበጀኛል የሚለውን እንግዲህ በህዝብ ተቃውሞ እዚህ ደርሻለሁኝ፣ ከዚህ በኋላ የሚኖረው እጣ ፈንታዬ ምንድን ነው የሚለው ላይ ያንን የማደስ ነገር የራሱ የቲም ለማ፣ የአብይ አህመድ፣ የእነዛ ሰዎች ድርሻ ነው። ግን የኢትዮጵያ ሀገራዊ ሪፎርሙ ግን የብዙ ባለድርሻ አካላት ጉዳይ ነው። የፓርቲዎች ጉዳይ ነው። የምሁራን ጉዳይ ነው። የሃይማኖት መሪዎች ጉዳይ ነው። የ civil servant ኡ ጉዳይ ነው። የሲቪክ ማህበራት ጉዳይ ነው። የሀገር ሽማግሌዎች ጉዳይ፣ ታዋቂ ሰዎች ጉዳይ ነው። Scholars የእነሱ ጉዳይ ነው። እነዚህ ሁሉ በዚህ በሀገራዊ ሪፎርም ውስጥ መሳተፍ ሲገባቸው በተለያየ መንገድ ማለት ነው፣ በዚህ በማስተካከያ ጊዜ ቶሎ ቶሎ ለውጡ እስካቹ ሳይበላሽ ይህን የማስተካከያ የእርምት እርምጃ ለመውሰድ አልተቻለም። አንዱ ችግር ይሄ ነው። ሌላው የግለሰቦችን ተጽዕኖ መለወጥም አልተቻለም። በዚህ በማስተካከል ቶሎ ቶሎ በማስተካከል ደረጃው step በዛ step ላይ ማለት ነው። ተጽዕኖ መቀልበስ አልተቻለም። የግለሰቦች ተጽዕኖ አሁን በኢትዮጵያ ታሪክ ውስጥ ባለፈው ከመሳይ ጋር ስናነሳ ነበረ። መሪዎች ይመጡና የራሳቸውን ወታደር አዘጋጅተው ቁጭ ነው የሚሉት ቤተ መንግስት የራሳቸውን security ያዘጋጃሉ እና ኃይለኛ ወታደር የቤተ መንግስት ጠባቂ ያደራጃሉ። ከዛ በኋላ የሚነቀንቃቸው የለም። በቃ ያ ጦር እስካልተነካ ድረስ፣ ያንን ጦር የሚረታ ሌላ ኃይል እስካልተገኘ ድረስ በቃ ሚኒስቴሩን ምኑን መኮንኑን ሁሉ በዛ ይዘው ቁጭ ነው የሚሉት። እና አብይ አህመድ ይህንን ሲያደራጅ እንኳን ቶሎ ማስተካከል፣ ቶሎ መንቃት no እኛ እኮ መለስ ዜናዊን የተቃወምነው እኮ በዚህ ችግር ምክንያት ነው። መንግስቱ ኃይለማርያምን የታገልነው እኮ ለዚህ ነው። ተመልሰን እዚህ ውስጥ ልንገባ አንችልም፣ እንደዚህ አይነት አደረጃጀት መፈጠር የለበትም የሚል ቶሎ ከዛም ከኢህአዴግ አካባቢ ከነበሩ ሰዎችም ደግሞ ቄሮ ፋኖም አካባቢ ደግሞ ተደራጅቶ ቢሆን ኖሮ እነዚህን የእርምት እርምጃዎች መውሰድ፣ የግለሰቦች ለውጥ ቶሎ እንዲመጣ ማድረግ፣ ኃይለማርያም እንደተቀየረው አይነት አብይ አህመድ እንዲቀየር ማድረግ ቶሎ 1 ዓመት በቂ ነው፣ 2 ዓመት በቂ ነው፣ እንደው እስከ ዛሬ እንዲቆይ መደረግ አልነበረበትም። እና ይሄ አይነት የእርምት ስራዎችም አልተሰሩም። ሶስተኛ ከUAE ጋር ያለው ግንኙነት ቅጥ ያጣ ሆኖ ሳለ ይህንን ማስተካከል ቶሎ አልተቻለም። እንዴ አንተ እኮ ኢትዮጵያን እኮ የምትመራ ሰው ነህ እኮ፣ አሁን ብቻህን እኮ አይደለም፣ ኃይል ስልጣን እኮ እጅህ ነው ያለው። ይህንን ይዘህ እዛ እየተመላለስክ የቤተሰብ መሆን አትችልም የሚሉ ሰዎች ይህንን የማስተካከል ስራ አልተሰራም። ምክንያቱም እነዚህ ሀገሮች አንድ ጊዜ እንዲህ ልቡን የሚሰጣቸው እጁን የሚሰጣቸው መሪ ካገኙ በቃ security ውን ይቆጣጠሩታል። አሁን የሆነው ኢትዮጵያ ውስጥ ነው እና ይህንን ማስተካከል አልተቻለም። ምርጫን መጠቀም አልቻልንም። የመጣውን ምርጫ ሁለት ጊዜ ይመስለኛል አይደለም በአብይ ጊዜ የምርጫው ሲመጣ እኮ ይህንን ምርጫ እንኳን እየተጠቀሙ የ coalition government ወይም ደግሞ የጥምር መንግስት ነገር በመፍጠር የማስተካከያ እርምጃ አንድ ጊዜ የተበላሸውን ነገር እንደገና እንዲቀጥል ሳይሆን የማስተካከያ እርምጃ መውሰድ አልተቻለም። እና ከዚህ የተነሳ ድካማችን ሁሉ ያ ድካም ያ ሁሉ የህብረተሰብ ትግል በፍጥነት እየከሸፈ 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 መጥቶ በመጨረሻ ከፍተኛ ጦርነት፣ ረሃብ፣ ኑሮ ውድነት፣ እስራትና እንግልት ከባለፈው የባሰ ሆኖ ነው ያለው። እና እነዚህ ቀደም ሲል ያነሳሳኋቸው አንዳንድ ድክመቶች እንዳይደገሙ ነው አሁን እንድንወያይበት የመረጥኩት። እንዳይደገሙ፣ እንዳንደግማቸው ወደ መጨረሻ ላይ ምን ምን ማድረግ አለብን የሚለው ላይ ልመጣበት እችላለሁ እና እንዳንደግማቸው በሚል ነው። እናንተም እንግዲህ እስቲ አንድ አምስት ስድስት ነጥቦችን አውጡ እስቲ፣ ለምንድን ነው ሽግግሩ የከሸፈው የሚለው ላይ አምስት ስድስት ነጥቦች አውጡ። ያ የትግላችን ስንታገል የነበረው ትግል፣ የቄሮ ትግል፣ የፋኖ ትግል፣ የኢትዮጵያውያን ትግል ምንድን ነበረ ችግሩ? ምን ምን ችግሮች ነበሩት? ምን ምን በጎ ነገሮች ነበሩበት? የሚለውንም አንስታችሁ እንድትወያዩበት በሚል ነው። እንግዲህ ይህንን ካልኩ በኋላ አሁን የኢትዮጵያ ሕዝብ ትግል ላይ ነው ያለው። ሁሉም አምርሮ እየታገለ ነው ያለው በከፍተኛ ሁኔታ። ትግሉም ራሱ ባህሪው ተቀይሯል። አሁን ኦሮሚያ ክልል የነበረው ትግል እንደምታውቁት እጅ ማጣመር፣ ሰላማዊ የሆነ ህዝባዊ እምቢተኝነት ነበረ። አሁን ጠመንጃ አንስቷል። አማራ ክልል ጠመንጃ አንስቷል ፋኖ። ትግራይ ጠመንጃ አነሳ አሁን። እና ይሄ ጉዳይ ሊቀጥል አይችልም። ከባለፈው ተምረን አንድ የተባበረ ክንድ ፈጥረን የተሻለ ሽግግር መፈጠር አለበት ኢትዮጵያ ውስጥ፣ የህዝባችን አበሳ ያበቃ ዘንድ፣ የድሃው እንባ ይቆም ዘንድ ማለት ነው። ስለዚህ እንግዲህ ምንድን ነው ከባለፈው ስህተታችንም ተምረን በዚህ ጊዜ አሁን ማድረግ ያለብን የተሻለ ሽግግር ለማምጣት ኢትዮጵያ ውስጥ አንደኛ የተባበረ ድርጅት ያስፈልገናል። ይህን ከባለፈው እንማር። ባለፈው ጊዜ ኢህአዴግን የፈረከሰው ሌላ ምንም አይደለም፣ ትብብር ነው። ያ ድምፅ ነው። በየሜዳው የሚፈሰው የኦሮሞ ደም ደሜ ነው ማለት እኮ ትልቅ የፖለቲካ መልእክት እኮ ነው። በደም ትስስር ላይ የተመሰረተ ፖለቲካ አይደለም አሁን እኔ የምፈልገው፣ የወንድሜ ደም የኔም ደም ነው ነው፣ የእሱ ጉዳት ጉዳቴ ነው የሚለው ነገር ነው ስርዓት የሚነቀንቀው፣ ስርዓት የሚያፈርሰው። ስለዚህ ያንን አሁን አጥብቀን እንያዝ፣ የተባበረ ድርጅት እንፍጠር። የተባበረ ድርጅት በየቀያችን በየብሔራችን የቃል ኪዳን ሰነድ 10 ጊዜ ብንጽፍ የትም አንደርስም። የአማራ ቃል ኪዳን ሰነድ፣ የትግራይ ቃል ኪዳን ሰነድ ቦታ እየጠቀስን የኦሮሞ ቃል ኪዳን ሰነድ ብንለው ካልተሳሰረ ይሄ ትግል ለየብቻችን የምናመጣው ለውጥ አይኖርም። ረጅም ጊዜ ህዝባችን እንዲደክም ነው የሚኖረው እና ይሄንን አንድ ገንዘብ ልንይዝ ልናደርገው የሚገባ ይመስለኛል። ሁለተኛው የጠራ ግብ ያስፈልገናል። አንድ ድርጅት ከፈጠርን በኋላ ይሄ ድርጅት አድራሽ ሳይሆን ቅድም እንዳልነው እንደ ፋኖና እንደ ማነው ቄሮ አድርሶ እና አብይ አህመድን አንግሶ እንደተመለሰው ማለት ነው። እንደዛ ሳይሆን በሽግግሩ ውስጥ የሚሳተፍ ከፍተኛ ድርጅት ያስፈልጋል። ይሄ የምንፈጥረው ድርጅት ያልኳችሁ፣ የተባበረ ድርጅት ያልኳችሁ በሽግግሩ ጊዜ ተሰይሞ ቁጭ ብሎ ከሌሎች ጋር፣ ብቻውን አይደለም፣ ከሌሎች ጋር ቁጭ ብሎ በሽግግሩ ላይ የሚሳተፍ መሆን አለበት እንጂ አድርሶ የሚመለስ መሆን የለበትም። ሁለተኛው የጠራ ግብ ነው። ባለፈው ቀደም ሲል እንዳነሳሁት የባለፈው ትግላችን አንዱ ትልቁ ችግር ግቡ በጣም clear አልነበረም፣ ግልጽ አልነበረም። ግብ ደግሞ ወሳኝ ነው። የጠራ ግብ ወሳኝ ነው። ስለዚህ ሁሉን አቀፍ የሽግግር መንግስት ይቋቋም የሚል አንድ ግብ ያስፈልገናል። ጥርት ያለ። ኢትዮጵያ እዛ ደረጃ ላይ ነው ያለችው። መንግስት ከከሸፈ መንግስት ያስፈልገናል እኮ ኢትዮጵያ ውስጥ። ያ የሚያስፈልገን መንግስት ደግሞ ምን አይነት መንግስት ነው? አሁን ለጊዜው ሽግግር ነው የሚያስፈልገን። ከዛ በኋላ ወደፊት እንግዲህ ዴሞክራሲያዊ የሆነ ስርዓት እንገነባለን በምርጫ። ነገር ግን አሁን የሽግግር ጊዜ ያስፈልገናል። የሽግግር መንግስት ያስፈልገናል። ይሄ የሽግግር መንግስት ሁሉን አቀፍ ሆኖ መመስረት አለበት። ትግላችን ለዛ መሆን አለበት። የተባበረ ትግላችን ለዛ መሆን አለበት የሚል ጥርት ያለ ግብ ያስፈልገናል። ይሄ የሚቋቋም የሽግግር መንግስት ህገ መንግስትን የሚከልስ፣ እንግዲህ ህገ መንግስት ተወደደም ተጠላም የትኛው አንቀጽ ይቀጥል አይቀጥል የሚለው ሌላ ጉዳይ ነው እሱ። ነገር ግን ህገ መንግስት ላይ ጥያቄ አለ። ስለዚህ revise መደረግ አለበት፣ መከለስ አለበት። ለዛ የጠራ አንድ ኮሚሽን ያስፈልጋል። ያ መቋቋም አለበት። ምክክር ያስፈልገናል። ከዚህ ከምክክሩ ነው actually ከምክክሩ የሚወጡ ሀሳቦች ለህገ መንግስት ማሻሻያ ግብአት ይሆናሉ። ስለዚህ ዋና ዋና ሀገራዊ ጉዳዮች ላይ ወደ 8 የሚደርሱ ባለፈው ያነሳናቸው አሉ። በነዛ ላይ ምክክር ይደረግ ዘንድ አንድ ትግላችን መሆን አለበት። ሌላው ሽግግር ፍትህ ነው። ብዙ ደም ፈሷል። ትግራይ ደም ፈሷል፣ አማራ ደም ፈሷል፣ ኦሮሚያ ደም ፈሷል። ብዙ ወገኖቻችን ጽድቅ ቀርቶ በቅጡ በኮነነኝ ነው ያሉት። ንብረታቸው ሁሉ እናታግልሃለን ብለን ያወጣናቸው ንብረታቸው ሁሉ ተዘርፈዋል፣ ድሃ ሆነዋል። መካከለኛው መደብ ፈርሷል፣ ባለፈው እንዳነሳ ነው። ስለዚህ የሽግግር ፍትህ በምድሪቱ ውስጥ መበየን አለበት። ለዚህ አንድ ጥያቄ አንድ ግባችን ማድረግ አለብን። የሽግግር መንግስት ሲቋቋም አንዱም ሊቋቋም የሚገባው ነገር ይሄ ነው ብለን ዛሬ መታገል መቻል አለብን። ሌላው መጨረሻ ምርጫ። ይሄ የሽግግር መንግስት ረጅም ጊዜ መቆየት የለበትም። የተወሰነ እድሜ ተሰጥቶት በዛ ውስጥ ኢትዮጵያ የመጀመሪያውን ይሄ አሁን ስድስተኛ ነው ምናምን ምርጫ ነው አይደለም የሚባለው፣ እሱን ወደዛ ሰርዘን ትተን አንደኛ ሀቀኛ ምርጫ ብለን ከአንድ መጀመር አለብን። እስካሁን ምርጫ ምንም አልተደረገም በእውነት። ስለዚህ አንደኛ ምርጫ የወጣለት ምርጫ ማድረግ ይኖርብናል እና እነዚህንና የመሳሰሉ ሌሎች መንግስታዊ ስራዎችንም የሽግግር መንግስቱ ይሰራል። በእርግጥ አንዳንድ የሚጨመሩ ካሉ እነዛን ጨምሮ ጥርት ያለ የጠራ ግብ ያለው ትግል ማድረግ መቻል አለብን። ያልጠራ ግብ ያለው መዳረሻው በትክክል ያልታወቀ ዲሞክራሲ ነው እንላለን። ዲሞክራሲ እኮ አንጻራዊ እኮ ነው። ይሄ ነው የምንለው አይደለም እኮ፣ እያደገ የሚሄድ ነገር ነው፣ እያደገ የሚሄድ ነው። እና በእንደዚህ አይነት በጎ በሆኑ ነገር ግን ተጨባጭነት በሌላቸው ላይ ግብን መጣል ትክክል አይደለም። እሱ ግባችን ግልጽ መሆን አለበት። እውነት ነው፣ መዳረሻችን የረጅም ጊዜ መዳረሻችን ሀገራችን ወደሚያድግ ዴሞክራሲ ውስጥ መግባት ነው፣ ወደሚያድግ እድገት ውስጥ መግባት ነው ያለባት፣ በኢኮኖሚ ማደግ ነው ያለባት፣ ሰላም መኖር አለበት እንላለን። ያንን የሚያመጣው ግን ተቋም መፍጠር ያስፈልጋል። እና የጠራ ግብ ያልኳችሁ ይሄ ነው። ሁሉን አቀፍ የሽግግር መንግስት ማቋቋም፣ በነዛ ስር አሁን ያነሳሳኋቸው ተቋሞች ይፈጠሩ ዘንድ ይሄ የተባበረ ድርጅት፣ የተባበረች ኢትዮጵያን የሚገነባ አንድ የተባበረ ድርጅት ያስፈልገናል። ያንን ካደረግን ይህን ስርዓት መጣል ብቻ አይደለም፣ ከጣልነው በኋላ ትልቁ የቤት ስራ ስርዓት መጣል አይደለም። ከጣልነው በኋላ ጥሩ ስርዓት መገንባት እንችላለን፣ መሰረት መጣል እንችላለን። የባለፈው አሁን አብዛኛው ትልቁ ችግራችን ምንድን ነው? ህወሓት ለረጅም ጊዜ ምድሪቱን ስለጎዳት በጣም ብዙ ሰው ስለጠላው የህወሓት ገለል ማለት እንደ አንድ ትልቅ ስኬት ስለታየ ብዙውን በደሎቻችንን ሁሉ ሸፈነብን። ከዚህ የተነሳ በወቅቱም ርምት እንዳይደረግ ይህን መንግስት የሀገሪቱን interest በሙሉ አሳልፎ ለውጭ ሳይሰጥ ቶሎ መቀልበስ እንዳንችል አዘናጋን። ይሄ በህወሓት ላይ ያለ ጥላቻ እና እሱ ጥሩ አይደለም። መሆን ያለበት ስርዓት መንቀል ሳይሆን፣ ህወሓትን ማባረር ሳይሆን የተሻለ ስርዓት መትከል ነው ግቡ። ግቡ እሱ ነው ትልቁ ግብ። ሌላው እንቅፋት የማንሳት ያህል ነው። በየመንገዱ ያሉ ወደዛ ግብ የሚወስደንን እንቅፋት ማንሳት ነው እንጂ ግብ አይደለም። ስለዚህ በዚህ ደረጃ ብናይ የሚመጣውን ትግላችንን፣ አሁን ያለውን ትግላችንን ብናስተሳስረው፣ የጠራ ግብ ብንቀርጽ መልካም ነው የሚል የውይይት ሀሳብ ይዤ ነው ዛሬ የመጣሁት። እባካችሁ እስቲ ተወያዩበት፣ ተወያዩበት። እስቲ ከባለፈው የተማርነው በጎ ነገር፣ ከዚህ ከፋኖ ከቄሮ እንቅስቃሴ የተማርነው አምስት ነገር በሉና አውጡ እስቲ። ችግሮቹ ደግሞ ምን ምንድን ናቸው የሚል አምስት ነገር አውጡ። ወደፊት ደግሞ ከዚህ ተምረን የተሻለ ሽግግር ለማምጣት ምን ማድረግ አለብን በሚለው እንደው አንድ አምስት ስድስት ነገሮችን እስቲ አምጡ። ያንን እያደረግን ተወያይተን የጠራ ግብ ይዘን የተሻለ ስርዓት መገንባት ይኖርብናል ማለት ነው። በሚቀጥለው ሳምንት እንደዚሁ ሌላ አጀንዳ ይዤላችሁ እመጣለሁኝ። እስከዛው ድረስ መልካም ሁኑ፣ ሰላም ሁኑ። Bye።